بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ትዳር እንዴት ይፈርሳል የሚል ነገር የሁሉም ጥያቄ ነው። እኔም በዚሁ ጉዳይ ይህን ያጠነጠነ ነው ማንሳት የምፈልገው። ላኪን ሚን ጃኒብ ከሌላ ጎን አንጻር ነው የማየው። ቢስሚላህ الرحمن الرحيم الحمد لله رب العالمين الأول والآخر والظاهر والباطن وهو بكل شيء عليم وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ውድ ወንድሞቼ እህቶቼ፣ ይህ ትምህርት በድምፅም ሆነ በምስል የሚደርሳችሁ ማህበረሰብ አባላት በሙሉ ከሁሉ አስቀድሜ የአላህ ስብሓነሁ ወተዓላ ሰላም፣ ጤና፣ ምቾት በያላችሁበት ለእናንተ ይሁን። ዛሬ የምናነሳው ዋና ርዕስ ፍች ነው። ትዳር መበተን፣ ትዳር ማፍረስ፣ መለያየት። ትዳር ማፍረስ ለምን ይሆን ትዳር የሚፈርሰው? ለትዳር ማፍረስ ምክንያት የሚሆኑት ነገሮች ምን ምን ይሆናሉ? ለመሆኑ ትዳርን ማፍረስ ተገቢ ነውን? በኢስላም ትዳር ማፍረስ ተፈቅዷል? ትዳር ማፍረስ በኢስላም ፍቃድ አለ ወይስ ፍቃዱን ጥሰን ነው የምናፈርሰው? እነዚህን ርዕሶች ነው የምናየው። አንዳንድ ጊዜ በየቤቱ፣ በየሰፈሩ፣ በየአካባቢው፣ በየማህበረሰቡ የሚሰራን ስራ ህጉን አለማወቅ መዳፈር ነው የሚሆነው። የዕለት ከዕለት እንቅስቃሴያችን የሆነ ወይም በየቀኑ በየሰዓቱ በየደቂቃው የምንሰማው ታሪክ ነው። ግን ሕክሙ ምንድነው አናውቅም። ዝም ብለን አዑዙ ቢላህ ፈታ፣ አዑዙ ቢላህ ስንል ፈታ፣ ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን ስንል መቼ ነው ጥሩ አደረገ የምንለው? ይኖር ይሆን? እንኳን ፈታ የሚባልበት አጋጣሚ ይኖር ይሆን? እስቲ እንይ። الطلاق في الإسلام هو انفصال الزوجين عن بعضهم البعض. عرفه علماء الفقه بأنه حل عقد النكاح بلفظ صريح أو كناية مع النية. የቋንቋ ሰዎች ፍች ማለት አንዱ የትዳር አባል ከሌላው ሲለይ ጠላቅ ይባላል በማለት ሲያልፈው፣ የፊቂህ ምሁራን ግን ምን ይላሉ? በጋብቻ ምክንያት የተፈጠረውን ውልና ስምምነት መበተን ፍች ይባላል። ያ ፍች ግን ጠለቅቱ በሚል ቃል በግልጽ ፈትቻለሁ በሚል ወይም ደግሞ የፍችን መልእክት የሚያስተላልፍ ግን በቃሉ ሳይነገር፣ ለምሳሌ በቃ እኔ ከዚህ በኋላ አንቺ በቅተሽኛል፣ ወይም ደግሞ ከዚህ በኋላ ሂጂ ቤተሰቦችሽ ጋራ። ይሄ ቃል አሽሙር ነው። በእጃዙር ፈታሁኝ ማለት ሊያስብበት ይችላል። ስለዚህ እንጠይቀዋለን ሰውየውን፣ ምንድነው የፈለግከው? በቅተሽኛል አለኝ ትላለች እና ተፈትቻለሁ እንዴት ነው? እሱ ነው የሚጠየቀው። በቅተሽኛል ማለት ለማማረር ሊሆን ይችላል፣ ወይም ደግሞ ፈትቼሻለሁኝ ከዚህ በኋላ ለትዳር አንቺን አልፈልግም ለማለትም ሊሆን ይችላል ይባላል። በእነዚህ በግልጽ የመፍቻ ቃልም ሆነ ወይም ደግሞ አሽሙራዊ አነጋገርን ተጠቅሞ ትዳርን ማፍረስ ጠላቅ ይባላል በኢስላም። ألفاظ الطلاق الصريح هي الطلاق والفراق والسراح، سرحوهن سراحا جميلا። ፈትቻለሁ፣ ተለይቻለሁ፣ ከአንቺ ጋር ተለያይተናል፣ አንቺን አሰናብቻለሁ ካለ እነዚህ ግልጽ የፍች ቃሎች ናቸው። ኪናያው ግን ኩሉ ለፍዝን احتመለ الطلاق وغيره ፍችንም ሌላንም ቃል ሊያስተናግድ መልእክቱ የፍች ቃልም ሆነ የፍች መልእክትም ሆነ ሌላውን ሊያስተናግድ የሚችል ቃል ሁሉ ኪናያ ይባላል። አሽሙር እንለዋለን። الحقي بأهلك ቤተሰቦችሽ ጋር ሂጂ፣ لا شأن لك لا شأن لي بك ከዚህ በኋላ አንቺ ጋር ምንም ጉዳይ የለኝም ونحو ذلك فإن نوى به الطلاق وقع وإلا فلا። በዚህ አባባሉ ፍች ካሰበበት ፍች ሊሆን ይችላል። ፍች ካለ እኔ ፍች አልፈለግኩም፣ እስቲ ሂጂና ቤተሰቦችሽ ይምከሩሽና ተመለሺ ለማለት ነው ካለ በዚያው እናልፈዋለን። ፍች በቁርአን ተነስቷል። ፊ ማዕሪድ ልመድሕ ባይሆንም እያመሰገነው እያሞገሰው ባይሆንም ፍችን ቁርአን አንስቶታል። ለምሳሌ ሱረቱል በቀራ ላይ الطلاق مرتان فإمساك بمعروف أو تسريح بإحسان። الطلاق مرتان መመለስ የሚቻልበት ትዳርን እንደገና መልሶ መመስረት የሚቻልበት ፍቺ ሁለት ጊዜ ነው ይላል። ከዚያ በኋላ ፈኢምሳኩም ቢመዕሩፍ በአግባብና በተለመደው መልኩ ትዳር በሚያዝበት መልኩ መያዝ ነው። አው ተስሪሑን ቢኢሕሳን ወይ ጥሩ ነገር በመስራት በመልካም ሁኔታ ማሰናበት ነው ሲል አላህ ፍችን አንስቷል። አጠላቅ እንደገና ወላ የሒሉ ለኩም አን ተእኹዙ ሚማ አተይቱሙሁነ ሸይአን ኢላ አን የኻፋ አን ላ ዩቂመ ሑዱድ አላህ። እዚያው ያፈታቱንም ስርዓት ሲናገር የሰጣችኋቸውን ነገር ልትወስዱባቸው አይገባም ብሎ ያወጣጣቸውንም ስርዓት ራሱ ነግሮናል። ስለዚህ ፍች በጋብቻ ዓለም አሕካም ሸርዕያን አምስቱን የሸሪዓ ህግጋቶችን ሊዳስስ ይችላል። አንደኛ ሐራም ይሆናል። ፍች ሐራም ነው። መቼ? ምንም እንከን በሌለው ትዳር ላይ። ለመሆኑ ምንም እንከን የሌለው ትዳር ይፈታል? ይታሰባል? ይሄ ምን በሚል? አው የሚያስፈታ ምክንያት የሌለው ማለት ነው። የሚያስፈታ ምክንያት የሌለው። ይሄ ብዙ ጊዜ በማን ላይ ይከሰታል መሰላችሁ? ወረተኛ የሆኑ ወንዶች ይሄንን ያደርጋሉ። ምን ሆነህ ነው የምትፈታ ስትባል ምንም ምን ይጎላታል? ኧረ ምንም ነገር ግን በቃ እኔ እቅዴ ለዓመት ስለነበረ እኔ የተወሰነ ጊዜ ማሳለፊያ ስለነው እንጂ ከዚያ በኋላ አልፈልግም፣ በቃ መቀየር ፈለግኩ ሊል ይችላል። ይሄ ፍች ሐራም ነው። ይሄንን ለዚህ መነሻ የሚያደርጉት ዑለማዎቹ ይሄንን ሐራም ሲያደርጉ አስሉ ጠላቅ እኮ ሐራም ነው። አብገዱ الحلال ኢለላህ ጠላቅ። ሐላል ቢሆንም ቢፈቀድም ለተወሰነ ችግር መብጉድ ምንሁ ነው፣ አላህ ስብሓነሁ ወተዓላ የጠላው ነገር ነው ብለውናል ነቢ። ምክንያቱ እስካልመጣ ድረስ ያን ተብሪር የሚያደርገው እስካልመጣ ድረስ ሐራም መሆኑን ነው የሚያመለክተው ይላሉ። ስለዚህ ምንም አይነት ለፍች የሚያበቃ ምክንያት በሌለበት ትዳር ከተመሰረተ በኋላ ፍች ማሰብ ውሃ ቀጠነ ብሎ ተነስቶ ፍች ላይ መውደቅ ትልቅ ወንጀል ነው። ይሄ ብዙ ነገሮችን ሊያስከትል ይችላል። በጣም እሱ ምናልባት ላይጎዳ ይችላል። ፈቺው ተፈቺዋ ትጎዳለች፣ ወይ ተፈቺዋ ልትጠይቅ ትችልና ትጎዳለች፣ ፈቺው ይጎዳል። ከሁለት አንዱ ናቸው መቼም ፍቹን ምክንያት የሚያመጡት። እሷም ቢሆን ምንም ምክንያት በሌለው ትዳር ላይ ፍቱኝ ስትል የሚፈታት ሰውዬ ባላቀደው ባላሰበበት ፕሮግራም ላይ ስታደናቅፈው ትልቅ ችግር የማህበራዊ፣ የኢኮኖሚ፣ የጤና ቀውስ ልታመጣበት ትችላለች። እሷንም እንዲሁ እሷ ትዳር መስሏት ታጥቃበት ተዘጋጅታበት ሁሉ ነገር ይቅርብ ብላ የገባች ሴትዮ፣ እሱ ግን የተወሰነ ሸሸ ገዳሜ ካለ በኋላ ከዚህ በኋላ ማዕሰላማ ካለ በጣም ነው ሞራል የሚነካው። አንድ ሽምግልና ላይ ገብቼ ቤተሰብ ናት። ከዚያ ምን አለኝ፣ ምንድነው ምክንያታችሁ ምናምን ስለው ምንም ምክንያት የለም አለኝ። ምንም ምክንያት የለም፣ ብቻ ያለፈውን ዓመት በትዳር ስለሞከርኩት የዘንድሮን ዓመት ደግሞ ላጤ ሁኜ መሞከር ስለፈለኩ ነው። ሚዛጅ አይ ማስተዳደር ከብዶ ይሆናል አልኩት። ማስተዳደር ከብዶ ይሆናል አይደለ? ምንም አልከበደኝም አለ። ምንም አስሉ እሱ አይደለች የምታስተዳድረኝ አለ። ግን ባለፈው ዓመት ትዳር ላይ ሁኜ ነፃነት አጥቼ ነው የከረምኩት አለ። ዘንድሮ ትንሽ ነፃ ሁኜ ማየት እፈልጋለሁ። ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ ولولا أن الحاجة داعية إلى الطلاق لكان الدليل يقتضي تحريمه። እንደው አላህ ስብሓንሁ ወተዓላ ፍቺን የሚከለክልባቸው ምክንያቶች ከመብዛታቸው የተነሳ፣ የፍቺ ውጤቱ አደገኛ ከመሆኑ የተነሳ፣ አንዳንድ ጊዜ ፍች የመጨረሻው እንትን ስለሆነ፣ የመጨረሻ ሕክምና ስለሆነ አላህ ስብሓንሁ ወተዓላ መፍቀዱ ነው እንጂ መረጃዎች ሁሉ ሲታዩ አእምሯችንንም ካሰራ ነው ፍች ሐራም መሆን ነው የሚገባው ነው። ግን ፍች ሐራም ነው ሐራም ነው ብለህ ዝም ብለህ እንደ ተሐሊል ጋብቻ ሞት እንጂ ሌላ አይፈታህም ብለህ እንደ ቤተ ክህነት ጋብቻ ብታስረው እርስ በርሱ መበሻሸቅ ነው፣ እርስ በርሱ መጣላት ነው፣ መቃጠል ነው። ሄደው ሄደው የሚያመጡት ነገር ምንድን ነው? ወይ ህይወት ይጠፋፋሉ፣ አኼራማ የሚባል ነገር አይኖርም። መቼም ሐቅ የሚባል ነገር መብት የሚባል ነገርማ አይጠባበቁም። እና ኢብኑ ተይሚያ ምንድን ነው የሚለው? ለውላ አነ الحاجة داعية إلى الطلاق لكان الدليل يقتضي تحريمه كما دلت عليه الآثار والأصول ولكن الله أباحه رحمة منه بعباده لحاجتهم إليه أحيانا። አንዳንድ ጊዜ መፋታት ያለባቸው መፋታት ባይኖር ኖሮ አገሩ ይነድ ነበር፣ ቤተሰቡ ይቃጠል ነበረ ብለህ የምትሰጋበት ነገር አለ። ያን ፍች በማድረጉ ትልቅ መድኃኒት ነው። እንደ መጀመሪያ መፍትሄ ግን ሊደረግ አይገባም ነው። ይህንን መነሻ በማድረግ ፍች አስሉ ሐራም ነው የሚሉ የሐነፊ ዑለማዎች በጣም ከፍተኛ ተጋድሎ ያደርጋሉ። አልአስሉ ተሕዚር ነው ብለው ዑለማዎቹ ግን የሚሉት አስሉ ሐላል ነው። ለምንድን ነው ሐላል ነው ሌሎቹ የሚሉት ሐላል ነው? ምክንያቱም አልአስሉ ፊል አሽያ ኢዛለቱ ደረር ነው። ችግር የሚያመጣን ነገር ማስወገድ ግዴታ ነው። ፍች ደግሞ የሚመጣው ከችግር ተነስቶ ስለሆነ ችግርህን ማስወገድ አትችልም አይባልም። في سورة البقرة ስለ ፍች ምን ይለናል አላህ? ላ ጁናሃ ዐለይኩም ኢን ጠለቅቱም ኒሳ፣ ሚስቶቻችሁን ከፈታችሁ ችግር የለባችሁም ወንጀል የለባችሁም በሚል መፍታቱ ችግር አለመኖሩን የሚያሳይ በሆነ አጋጣሚ ቢሆንም ችግር የለባችሁም የሚል ቃል ተጠቅሟል ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን ዑመር ሚስቱን በሐይድ ላይ እያለች ፈቷል ሲሏቸው መልሳት በሉት አሉ። ከዚያ በኋላ ስትጸዳ ግን አሉ ኢንሻአ አምሰክ ወኢንሻአ ጠለቅ፣ ከፈለገ ይፈታል ከፈለገ ይይዛል ሲሉ ፍቃድ መኖሩን ነው የሚያመለክተው። አንዱ ይሄ ነው። ሁለተኛው ይጠላል አሉ። የሚጠላ ነገር አለ። የሚጠላው ምንድነው? ጭቅጭቅ አለ። ትዳሩ ብዙ እየተግባቡ አይደለም። ግን ይህንን አለመግባባቱን ችለው ማለፍ ሲገባቸው እሷም احتساب አድርጋ እሱም احتساب አድርጎ ማለፍ እየቻሉ አረ እንደው ለምን ተነካው፣ ለምን ተገለመጥኩኝ፣ ለምን የተለያየ ረብሻ ተፈጠረብኝ በሚል በፍች መጨረሱ ማለፍ እየቻለ በተለይ ቤተሰብ ከተፈራ በኋላ ልጅ ከተወለደ በኋላ ብዙ ጊዜ ከቆዩ በኋላ በተለይ ሴቶች ደግሞ እድሜያቸው ከገፋ በኋላ ይህን የፍች ነገር መፈጸም ይጠላል ይላሉ ዑለማዎች። ችግሩም ቢፈጠር ሙባህ የሚባል ደግሞ አለ። ሙባህ ማለት እሷም አትጎዳም ብትፈታ፣ እሱም ምንም ጉዳት አይደርስበትም። ግን መኖራቸው የሚመረጥ ቢሆንም የማይኖሩበት አጋጣሚ ከደረሱ ከተማመኑ ሁለታቸው የማይጎዱ ከሆነ ይፈቀድላቸዋል። መፋታቱ ግዴታ የሚሆንበት ጊዜ አለ። መፋታቱ ግዴታ የሚሆነው ሙኻለፋ ሸርዕያ ሲኖር፣ የሸሪዓ ጉዳይ ከሁለት አንዳቸው ላይ ስህተት ሲፈጸም ይህን ስህተት ማረም ካልቻለች ወይ ማረም ካልቻለ ከእንዲህ ያለ ትዳር ጋር አይከድም። ለምሳሌ ሶላት የማትሰግድ ሴት ብትመጣ ኒካህ አላት፣ ሚስት ነኝ ብላ ልትቀጥል ነው፣ ግን አትሰግድም። ተለመነች፣ ተመከረች፣ ተዘከረች፣ በፍጹም ሂጃብ አትጠብቅም፣ ኒቃብ አታደርግም፣ ወንድ ጋር ትደባለቃለች፣ እንደፈለገች ስትጋፋ ነው የምትውለው። ተይ ተባለች፣ እምቢ አለች። ምን ያድርግ እሱ? መቀጠል አለብህ፣ ፍታት።
ትፈታ፣ እንደዚህ ያለችው ትወገድ። ምክንያቱም ይቺ ልጅ ልትወልድ ነው። ከእሷ የመጡ ልጆች ምን ማህበረሰብ ነው የሚያበላሹት። ሶላት የማይሰግድ ባልም አለ እኮ። እሷ ብቻ መሰላችሁ? እሱም አይሰግዳለን። እንዲሁም አሁን አሁን አብዛኛው ሸክዋ ያለው እሱ ነው። አይሰግድም፣ ምን አይልም። ሚስቱንና ያክስቱን ልጅ አብሮ ቁጭ አድርጎ በቀኝና በግራ የሚተኛ ወንድ አለ። ለምንድን ነው ይሄ ትለዋለች። እንዲህ ለስንት ዓመት አብራኝ የተኛች ልጅ አሁን ተነሽ ልላት ነው አንቺ መጣች ብዬ። ያክስት ልጅ ናት እኮ ሐራም ናት። ቢሆንም አንቺ ነሽ ሐራም የምታደርጊው። እንዲህ ሙኻለፋ ሸርዕያ በተለይ ድብቅ ሆኖ መቼስ አላህ የተወላ ሰራኤ ግን በይፋ ወጥቶ ይሄ መፋታቱ ግዴታ የሚሆንበት ትዳር መፍረስ ያለበት እሱ ነው። በተለይ በተለይ እነ ሶላት እነዚህ ግልጽ የሆኑ ሙንከሮች ላይ ተመክሮ ያልተመለሰ የሚጠጣ ሰው ምናምን የሚያጨስ ሰው የሚቅም ሰው ይመከር፣ ይዘከር፣ እንዲቆጡ ሰዎች ያስመክሩ፣ እሱም ያስመክራል። ነገር ግን ሶላት ላይ ፈጽሞ፣ ምክንያቱም ይሄ የሶላት ነገር እኛ መቼም ኒካህ አለ ብለን ነው ተፋቱ የምንለው። ትላልቅ ዑለማዎች ግን በመተው ብቻ ኒካሁ ይቋረጣል ብለዋል። ፍች ሳያስፈልገው ከሃይማኖቱ ስለሚወጣ ይከፍራል። ከዚያ በኋላ የእሱን የፍች ወረቀት መውሰድም አያስፈልግም። ዒዳም የምትቆጥረው እሷ የዒደተል ጠላቅ አልባኢን ነው፣ የመመለስ እድል የሌለው ነው። ስለዚህ ይህንን የፍች ምክንያት አድርገው ሊፈቱ የተዘጋጁ ፍቹ ሙባህ ነው ወላ ይጠላል ወላ ሐራም ነው ሳይባል እንትን ነው ዋጅብ ነው ነው የሚለው። ፍች ዋጅብ የሚሆንበት አጋጣሚ ማለት ይሄ ነው። አንዱ ሚስቱ ጠንቋይ ሄደች። ጠንቋይ ጋር ሄዳ ተደብቃ ሄዳ ዝም ብትልም አንድ ነገር ነው። መታ ምን አደረገች? ምን አለችው? እኔ አዋቂ ጋር ሄጄ እንዲህ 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 ተብያለሁ አለችው። እሱ ብድግ አለ ከተኛበት ቦታ ሄዶ ጥቅልል ብሎ ለብቻው ተኛ። ምንድነው ስትለው አይ እንግዲህ አንቺ በሃይማኖትሽ ላይ ትንሽ ችግር ስላለው እሱ እስከሚስተካከል ድረስ አንቺና እኔ ባልና ሚስት አይደለንም አላት። ከሰሰችው ዳ እሱ እንግዲህ በቃሉ ፈትቻለሁ አለ ማለቱን ያየችው እሷ እና እንዲህ ሞራሌን በሚነካ በምናምን አረ እንዲያውም እሷ ነች እንጂ በኔ ሞራል ላይ የመጣችው። ምክንያቱም እሷ እኔን ሳታማክረኝ እስልምናን የሚያፈርስ ሃይማኖቷን የሚንድ ነገር ሄዳ ስትሰራ ምንም የኔን ሞራል ነው እንጂ ያልጠበቀችው እሷን ምን ሞራሏን ነካኋት? እኔማ ሌሊት አስወጥቼ ማባረር ሲገባኝ ወይም አስሬ መግረፍ ሲገባኝ ሙሐረማ ሰርተሻል ብዬ አልሐምዱሊላህ እኔ ምንም ነገር አላልኩም። በቃ እኔና አንቺ ሐላል አይደለንም፣ ከዚህ በኋላ አብረን መተኛት የለብንም፣ ፍቺ ወድቋልና አንቺ ጋር መተኛት አልችልም ነው ያልኳት ነው። ስለዚህ ሙኻለፋ ሸርዕያ ላይ በጣም ጥንቃቄ ሊደረግ ይገባል። ፍቺ ሁለት አይነት ነው። ረጃዕቱ ሊያስብል የሚችልና ረጃዕቱ የማይባልበት ፍች አለ። በደንብ አዳምጡ ይባካችሁ። እዚህ ላይ እንደው እንተባበርና ማህበረሰቡ ላይ ይህን ግንዛቤ ትንሽ ሰፋ አድርገን እናድርሰው። በጣም ነው የሚቸገረው ሰው። ባል ሚስቱን መለየት ሲፈልግ፣ ሚስት ከባሏ መለየት ስትፈልግ አንድ ፍች ይበቃችኋል። አንድ ፍች ይበቃል። በቃ ፈትቼሻለሁ ካላት ተለያይተዋል። እሱ በቃ መልሰ ያዛት ተብሎ የሚገደድ ይመስል ሶስቱን ፈትቼሻለሁ። አንድ ጊዜማ ስንት ጊዜ ፈትቼሻለሁ? 7 ጊዜ። ኧረ 100 ጊዜ አለ አንዱ ደግሞ 100 ጊዜ ፈትቼሻለሁ። ይሄ 1 2 3 ብሎ መቁጠሩ የሆነ የሚበድላት እሷን የሚጎዳት መስሎት ነው። ሴቶችም እልህኞች ናቸው። ፈትቼሻለሁ ሲላት ወንድ እኮ የሚፈታው በሶስት ነው አልኩት አለች። አንቺ ተፈተሽ ታውቂያለሽ ከዚያ በፊት አልኳት። ኧረ የለም። ታዲያ እንዴት አወቅሽ? እንዲሁ እንዲፈታ ብዬ እልህ እንዲይዘው ብዬ ነው እንዲያው። እሺ እኔም በሶስቱ ፈትቼሻለሁ አለኝ። ከዚያ 2 ቀን አላደሩ መመለስ ፈለጉ። ደግሞ ፈትዋውን የምትጠይቀው እሷ ነች። እኔ ጠይቄያለሁ የሆኑ ሰዎች ሶስቱም ቢባልም አንድ ነው የሚሆን ተብያለሁና እባክህ እንዲህ አንቺ አይደለሽ ሶስት እንዲባል የፈለግሽ? ዋው እና እሳ መመለስ ፈለግኩኝ። እንግዲህ ያ ያሉ ሰውዬ ጋር አነጋግሪያቸው ሲያይ እንደዚህ ብለውኝማ ከዚያ እሱን አናግሪ ብለውኛል። እኔ ደግሞ እንደው ቢኖርም የአይነት አባባል አንቺ ግን እንድትመለሽ አልፈልግም፣ እንዳንቺ ያለ ጥጋበኛውን አይደለም የሚለው ኪታቡ። ባሎች እሪ ብለው ወይ ሰክረው የሆነ ነገር እንደው ገፍተው ያሉባቸውን ከዚያ ባልተለምኖ ተመለስ እባክህ ሲባል ነው። አንቺማ በልብለሽ በግድ አስብለሽው ፊል ሐቂቃ በአንድ ከተፋቱ በሶስት እንደተፋቱ መለየት ይቻላል። በቃ አለመገናኘት። ከዚያ በኋላ ዒዳውም የሚያልቀው እኩል ነው። ሶስት በመባል እና አንድ በመባል እድል ነው የሚያሳጣው። ሶስቱ ከተባለ خلاص ከዚያ በኋላ መጨረሻ መሰናበቻ ነው። ማየትም አይቻልም። ከዚያ በኋላ መላቀስም አይቻልም። መደዋወል ምናምን ምኑ ፈትዋም አትጠይቁ። ሶስት ከተባለ የትኛው ነው ሱኒ የምትሆኑ? እዚህ ላይ ነው። እብኑ ተይሚያን በየጫቱ ሲረግመው የነበረው ሁሉ እዚች መስአላ ላይ ብቻ እብኑ ተይሚያን ሊያነግስ ይፈልጋል። እብኑ ተይሚያ ሶስቱን አንድ ቦታ ላይ ሆኖ ሶስቱን ካለ ይሄ እብድ ነው ወይ? እንዲያውም ባንሰማው ነበር፣ አንዱንም ባንጥልበት ነበር የሚገባው። ለማንኛውም አንዱን እንቀበል እንጂ ሶስቱን አንቀበለውም የሚል ሐሳብ አላቸው። ግን አራቱም ኢማሞች ሌላው ፉቃሃዎቹ በሙሉ ሶስቱን ካለ ሶስቱን ነው ነው እኛ ሶስት እያለ አንድ ነው የምንለው ምን ወጣን ነው የሚሉት እነሱ። ሶስቱን እያለ በሶስቱ ተላቀቄሻለሁ እያለ የለም ሁለት አለህ ብለን ለምንድን ነው የምናዝንለት ለጠገበ? ለዚህ ነው ዑመርም ያሉት ሶስቱን አልክ፣ አዎ ሶስቱን ካልክ ሶስቱ ነው። ከዚህ በኋላ ሶስቱን ብሎ አንድ ነው የሚባል እንዳትናገሩለት አሉ። ሶስቱን ያለ ሰው ምን የሆነው ለዑለማዎች ችግሩ ለቀረበላቸው ዑለማዎች ሙፍቲዎች ተውላቸው። ነገር ግን ወደ ሶስቱ አትሂዱ። ሁለተኛው ፍቺ ሲፈታ አዳብ አለው። እንዲህ እንደተናደድክ አይደለም። ምን ላይ እንደሆነች አርግዛ ወር አበባ ላይ ሆና ንጹህ ላይ ሆና ምን ላይ እንደሆነች ሳታውቅ ዝም ብለህ አይደለም። በቃ እቺ ልጅ አበሸቀችህ ለትዳር እንደማትሆን አወቅክ አይደል? አዎ ጠብቃት። ፈጠሊቁሁነ ሊዕደቲሂነ። እንዴት አድርጎ ነው የሚጠብቃት? መጠበቁ በጣም ቀላል እኮ ነው። ከጸዳች በኋላ አንተ ጋር ተኝታ ከሆነ ይህንን ጨርሳ ወር አበባው እስከሚመጣና እስከምጸዳ ጠብቃት። የወር አበባ ላይ ከሆነች የወር አበባውን ስጨርስ ፍታት። ምን ችግር አለ? ከዚያስ አንዱን ስለተፈታች ሌላም ደግሞ ከዚያ ቤት እንዳትወጣ አድርጋት። ከቻልክ ቤቷ እንድትቆይ። ለምን ቤት መቆየት ያነፋፍቃል፣ እንድትተያዩ ያደርጋል፣ እንድትተሳሰቡ ያደርጋል፣ ይቅርታ እንድትጠያየቁ ያደርጋችኋል። ሽማግሌም እንዲገባ ያደርጋል። ወሬም አይባዛም። እንዲህ አለሽ እንዲህ አለችህ አትባባሉ። ሁለተኛው 3 ወር ነው የምትጠበቁት ወይ 3 ደም ነው የምትጠበቁት። ያን ሁሉ አስመልጦ ያን ሁሉ እድል እያለ አስመልጦ ካለፈ በኋላ አራተኛ ወር ላይ ነኝ ብመለስ ዝም ብዬ ይላል። መጀመሪያ አባቶች ትዳሩን ራሱ ስላላመኑበት ስለማያምኑበት ብዙ ጊዜ ሲበሽቁ ነው የሚከርሙት። ስትፈቱ ደግሞ እንዳይመለሱ ነው የሚጥሩት ልጆቻቸው። በዚህ መካከል ዒዳውን ካስመለጣችሁ እንደገና ነው የምትኳትኑት ለማሳመን። እድሉ ግን ምን አለ? ዒዳው እያለ ያን ዒዳ ተጠቀሙበት። ዒዳውን ሳትጠቀሙ አስመልጣችሁ ወይ ሶስቱን ብላችሁ ዘግታችሁ ከዚያ በኋላ ያለው የመመለስ ፍላጎቱ አሳማኝም አይደለም። እርግጥ የጨነቀው ሰው ነው፣ ብዙ ነገሮች ይፈለጋሉ። ማሻአላህ እንዲያው ብዙ ዑለማዎች ሙናጃ ስታደርጉ ነው ንቃሽ ሲደረግ ነው የምናውቀው። ኪታብ ሲደረግ ሲቃራ ነው የምናውቀው። ከነገጹ ነው አንዳንዶቹ እንዲያውም የሚነግሩኝ እንዲህ የሚባል ኪታብ እዚህ ቦታ ላይ ገጹ በዚህ ቦታ ላይ እስቲ ውልኝና ምን እንደሚል ተርጉሙልኝ ይዘው ይመጣሉ፣ ይደውሉልኛል ገጹን እየነገሩ። እኔ ጋር ያለው ህትመት እንደሱ አይደለም ብዬ ህትመቱን ጠየቅኳቸው። አንድ ቀን ህትመቱንም ነገሩኝ። ጠብዓት ምናምን في الصفحة الفلانية እንዲህ የሚላለና እኔ እስቲ እሳቸው ይተርጉሙልኝ ብዬ ነው። አይተህ ተርጉምልኝ። አንድ ሰሐቢ ለጓደኛው ልጁ እህቱን ዳረና በኋላ አንድ ቀን ተጋጩና ፈትቼሻለሁ አላት። ተፋተው ተለያዩ። ከዚያ ሊመለሱ ፈለገ ባልና ሚስት። አሁን ተነፋፈቁና ሊመለሱ ሲሉ አረ ወላሂ ላልመልስልህ አለው። ለምን ሲባል እኔ አክብሬ ሰጥቼህ አባራሃት እንደገና አሁንማ አልመልስልህም አለው። ቁርአን ከለከለ። ፈላ ተዕዱሉሁና የንኪሕና አዝዋጀሁነ። ምን አገባህ አንተ መጀመሪያ ነው ስልጣን። አሁንማ ታውቀዋለች ልመለስ ብላለች፣ በጣም ለመቀበል ነው ያለብህ አለ አላህ። ግን አንዳንድ ጊዜ ተከብራችሁ ተለምናችሁ ተሰጥታችሁ የነበረውን ትዳር አፍርሳችሁ ዒዳውን አስመልጣችሁ ችግር ውስጥ አትግቡ። እንደኔ የሚመክር ፍቺ ባንድ ይሆን።
በጣም ደግሞ ሁለተኛ ካስፈለገ ሁለተኛ መነደማችን ስለማይቀር መጸጸታችን ስለማይቀር እድሎች እንጠቀም። አላህ ይህን ስላወቀ ነው። ለማንኛውም ትዳር ለምን ይፈርሳል የሚለው ርዕሳችን አላበቃም። ፍች በወንድ እጅ ነው፣ ወንድ ነው የሚፈታው። ስለዚህ ፍች ብዙ ጊዜ በሴቶች ስለማይደረግ የእስላም ጠላቶች ትዳሩን በጋራ ይዘውት ሲኖሩ እሱ ሲፈልግ በአንድ ጊዜ ብጥስ አድርጎ መጣል ይችላል። እሷ ስትጠላ ግን እሷ ሳትፈልገው ግን ብዙ እሱን እንድትለማመጥ ያስገድዳታል ብለው ያምናሉ። ከዚህ አኳያ አይደለም እስላም ግን እንደዚህ የሰጠው። ትንሽ ያስባል፣ ይረጋጋል። እሷ በምትወስንበት ጊዜ ምናልባት ትዕግስት በማድረግ ሊያሳልፋት ይችላል ከሚል አኳያ ነው እንደዚህ የሆነውና እሷ ፍቺ በእጇ ባለመሆኑ ልትጸጸት አይገባትም። ሴት ልጅ ብዙ ዓቂላት ሴቶች ፍች በእኛ እጅ ቢሆን ኖሮ በቀን 10 ጊዜ በተፈታ ነበር ይሉናል። ስለዚህ ፍች በሴት እጅ ለምን አልሆነም ብሎ መጠየቅ ራሳችሁን ሳለማወቅ የተነሳ ካልሆነ በስተቀር ሴቶች ፍችን እንደ ወንዶቹ ጠብቀው የመኖር አቅም አላቸው ከሚል ያለ አይመስለኝም። ለነገሩ ሴትም ፍቹን ልታመጣ የምትችልበት አጋጣሚ አላት። መቼ ነው እሱ? በፍጹም መኖር አልችልም ካለችና እሱም እምቢ ካለ ወደ ሸሪዓ ፍርድ ቤት አቅርባ፣ ወደ ዳኞች አቅርባ፣ ወይ ወደ ሽማግሌዎች ለሀገር ሽማግሌዎች አቅርባ መክፈል ያለባትን ከፍላ ልትፈታ ትችላለች። ልክ እሱ መህር ከፍሎ ትዳር ይዞ የነበረ ሰውዬ ፍታ ሲባል ለሱ ስልጣኑ እንደተሰጠ ሁሉ እሷም የከፈለችው የከፈላትን መልሳ ወይም ከከፈላት ገንዘብ የተወሰነ ነገር መልሳለት መፈታት እፈልጋለሁ ካለች ዳኛው ግራና ቀኙን አይቶ አማክሮ መክሮ እምቢ ካሉ ሊያፋታት ይችላል። ይሄ ኹልዕ የሚባለው ህጉ ለሱ ነው። ለብቻው ትምህርቱ ይሰጣል ወደፊት። እኔ እዚህ ላይ ፍቺ ላይ ማነሳት የምፈልገው ብዙ ጊዜ ባል እምቢ ሲል አሁን እየተወሰደ ያለ እርምጃ አለ። ባል አልፈታም ሲል የሚወሰደው እርምጃ ምንድን ነው? ወዴት ይከዳል? ፍርድ ቤት ይከዳል። ፍርድ ቤት ይከድና ፍርድ ቤት ይጠራል፣ ሽማግሌዎችን ያማክራል። ከዚያ ቤተሰብ ያስጠራል። የሁለቱንም ቤተሰብ አማክሮ የቤተሰብ ጉባኤ ምናምን ይልና ከዚያ እምቢ ካለ ዛሬ አቋርጫዋለሁ የእናንተን ትዳር ይላል። የትኛው ፍርድ ቤት? የመደበኛ ፍርድ ቤት። ምንድነው? የህገ መንግስት ፍርድ ቤት። የህገ መንግስት ፍርድ ቤት ሸሪዓን ለመፍታት ማን ነው ስልጣን የሰጠው? በእሱ አልተጋቡ፣ በሸሪዓ አይደል የተጋቡት? በሸሪዓ የተጋቡት ሸሪዓ ነው የሚቆርጠው እንጂ እነሱ መጥተው ተፋታችኋል ስላላችሁ ፍች አይደሉም በምንም መልኩ። እኔ ብዙ ዑለማዎችን አናግሬያለሁ። በመደበኛ ፍርድ ቤት የተፈቱ ሴቶች አልተፈቱም። ታዲያ ምን ይሆኑ? አብረው መኖር አይችሉም። አብረው መኖር ላይችሉ ይችላሉ። እኛ ምን እናደርጋለን ታዲያ? መፍታት ያለበት እሱ ነው። እሱ አምኖበት መፍታት አለበት ወይ አለበለዚያ ሸሪዓ ፍርድ ቤት ይስጡት። ሸሪዓ ፍርድ ቤት ግን ዳኛው ካመነበት ሰውየው ባያምንም ፈትቻለሁ ማለት ይችላል። ምክንያቱም እሱ የሸሪዓ ወኪል ነው። እስላም ውክልና የሰጠ ለሸሪዓ ወኪሉ ነው። ላላመነበት ሰው ግን ለሆነ ጉዳይ ላይ ውክልና አይሰጥም። እስላም ዛሬ የፍቺ ቀን ነው እንዴ የሸሪዓ ወኪል ሆነው የሚመጡት? ስለዚህ በህገ መንግስት ወይም በፌዴራል ፍርድ ቤት፣ በወረዳ ፍርድ ቤት፣ በከፍተኛ ፍርድ ቤትም ሆነ ህናችሁ ተፋታን የምትሉ ሴቶች ለጊዜው ችግሩ ሊፈታላችሁ ይችል ይሆናል። አንዱ አንዱን እንዳያጠቃው ሊገድቡላችሁ ይችሉ ይሆናል። ከዚያ ውጭ ግን የሚወስኑላችሁም ገንዘብ ሐላል አይደለም። እነሱ አስገድደው ከባል ነጥቀው ሊሰጧችሁ ይችሉ ይሆናል፣ ወይ ከሚስት ነጥቀው ሊሰጧችሁ ይችሉ ይሆናል። ይሄ ሐላል አያደርገው፣ ሐቃችሁ አይደለማ። መነሳት ያለበት የዚህ ጉዳይ ወደ ሸሪዓ ነው። ይሄ እኮ አሁን አይደለም፣ እንኳን አሁን አይደለም፣ ድሮ እንኳን የዛሬ 40 ዓመት ይሄ ያለው የመደበኛ ፍርድ ቤት የቤተሰብ ህጋችንን በፍጹም ሊዳኘው አይችልም ብሎ የኢትዮጵያ ሙስሊሞች አስረድተው አቅርበው እና ምንድነው የሚፈልገው እናንተ ተብሎ ሸሪዓ ዳኞች እንዲመደቡ ተደርገው ተመድበው እኮ እየዳኙ ነው የኖሩት። አሁን ምን ሆነው ነው ዳኞቹ? ሸሪዓ ፍርድ ቤት ደግሞ አለ እኮ፣ በጀቱ ተበጅቷል፣ ደመወዝ ተመድቦላቸዋል፣ ዳኞች ተመድበዋል፣ ፍርድ ቤቱ አለ። ለምንድን ነው የማይዳኘው እሱ? መደበኛ ፍርድ ቤት ስለምትፈልጉ ሴቶቹ ለምን? ለፍቹ አይደለም ዓላማው፣ ከፍቹ በስተጀርባ ላለው ጥቅም። ፍቹንማ ሸሪዓ ፍርድ ቤት ህጋዊ አድርጎ እዳሽን ጨርሰሽ እንድታገቢ የሚያደርግ ፍች የሚፈታው ሸሪዓው አለ። ከጀርባው ግን ገንዘብ አይሰጥም ሸሪዓ ፍርድ ቤቱ። ከሞትሽም ከሞተም አላህ ባለው ነው የሚያዋርሰው፣ ከተፈታሽም ያለሽን ሐቅ ነው ይዘሽ የምትሄጂው። ስለዚህ የቃዲ ፍች ቃዲ ሸርዒ ካልሆነ በስተቀር ቃዲ መደኒ ፍቹ ተቀባይነት የለውም። ይሄንን እንድታስታውሱ አደራችሁ። አላሁመ ሀል በለግት። እኔ ብዙ ቀን ጥያቄ የሚመጣልኝ ይሄ ነው። ተፈትቼ 7 ዓመቴ ነው፣ 8 ዓመቴ ነው፣ ላገባ ስላሁን ቅፍፍ ቅፍፍ አለኝ አለች አንዷ። እንዴት እንዲህ የፈታኝ የፈታኝ አልመስለኝ አለ። ተደራድራለች። እና እሱ ደግሞ ግድ የለሽም ይለኛል አለች አዲሱ። እሱማ ምን ያርግ፣ እሱማ ግድ የለሽም የሚያስብል ነገር ነው የያዘው። አይሆንም፣ አይሆንም፣ አይሆንም። ባይሆን እኔ ወንዶችን የምለምነው ይህን ያህል ሴቶች እስከሚማረሩ ከአላህ ሕግ እስከሚወጡ ድረስ አታድርሷቸው። ፈኢምሳኩም ቢመዕሩፍ አው ተስሪሑን ቢኢሕሳን ነው። ካልፈለጉ እንፈታ ካሉ ፍቷቸው። ወደ ሕግ ሄደው እንዲከፍሩ አታርጓቸው። እንፍታ ነው ፍቱን አሏችሁ አይደል? እንደ መኖር ካልቻሉ ይፈቱ። አሁን ይሄ ሰውዬ እንግዲህ አግብቶ እየኖረ ይሆናል እሱ፣ እሷ ደግሞ የት አባቷ እኔ አልፈታሁም ትጨማለቅበት ብሎ አንተ ተጠያቂ አይደለህ እንዴ? የአህያ ባል ከጅብ አያስጥል። ማዳን የማትችላት ሚስት ማለት እኮ ነው አይደል? ብታገባ እኮ በህግ ልትቀጣት ታስቀጣት አትችልም። ብታገባ ተፈትቻለሁ ብላ ወረቀት ወሰደች። ወረቀት ካለሽ ብሎ አንዱ አገባትና ወሰዳት፣ ተሞሸረ። ምን ታደርገዋለህ? አላህ ዘንድ ጥያቄ ካልሆነ በስተቀር እዚህ ልታድናት አትችልም። አላህ ግን ባለው ጥያቄ ደግሞ አንተም ተጠያቂ ነህ። ልትኖር ያልፈለገች ሴት ለግድ ነው ለምንድን ነው የምታስቀምጧት ነው በግድ። በአጠቃላይ ፍቺን በተመለከተ አንዳንድ ነገሮች ማለት ፈልጋለሁ። ይህን ያህል አሕካሙ ላይ ካለ ብዙ ሰዎች ለችግሮች መፍትሄ ፍቺ ነው ብለው የሚያምኑ ሰዎች አሉ። ይህ ስህተት ነው። የችግሮች መፍትሄ እንዲያውም ጋብቻ ነው፣ አለመፍታት ነው መታሰብ ያለበት። ስንቱ ባልና ሚስት ተጨቃጭቀው ተጨቃጭቀው በኋላ ተረጋግተው የወለዷቸው ልጆች ለእነሱ አይደለም ለማህበረሰቡ መፍትሄ የሆኑ ሰዎች እናውቃለን። በኋላ እየተጸጸቱ በዚያን ቀን እኮ እንደተጣላን ተፋተን ቢሆን ኖሮ ይሄ ልጅ አይመጣም ነበር፣ ይህች ልጅ አትወለድም ነበር እየተባባሉ። አቡ ደርዳ ረዲየላሁ ተዓላ አንሁ ወአርዳህ ለሚስታቸው ለኡም ደርዳ እንዲህ አሏቸው ይባላል። ያ ኡም ደርዳ እንቻቻል፣ እንተላለፍ፣ እንረዳዳ። ይህን ትዳር ለመምራት ሁለታችን ካልተባበርነ ልንመራው አንችልም። እኔ ከተበሳጨሁ አንቺ አሳልፊ፣ እንዳልሰማሽ እንዳላየሽ ሆነሽ እለፊ። አንቺም ስትቆጭና ስትበሳጭ እኔም ይሄንኑ ለማድረግ እሞክራለሁ። አለበለዚያ እኔ በጀመርኩት አንቺ ከጨመርሽበት እንነዳለን አሉ። መቻቻል ካልተቻለ ፈኢምሳኩ ቢመዕሩፍ አው ተስሪሑን ቢኢሕሳን ነው። ስለዚህ ጋብቻ የደስታ ምንጭ እንጂ ጋብቻ የመጥፎ ህይወት ምክንያት ነው ብሎ እስር ቤት ነው ብሎ ጋብቻ የችግሩ ምንጭ ነው ብሎ ማየት ከፍተኛ ውርደት ነው። ለዚህ ነው ፈትቼ አረፍኩኝ፣ ፈትቼ ተደሰትኩኝ፣ ፈትቼ ተላቀቅኩኝ ምናምን ጋብቻውን ምን ያህል ታዝቦት በቃ የሆነ ሰው ገፍቶ እንዳስገባው ነበር የሚያየው ማለት ነው። አንዳንዶቹ ቤተሰብ ከሆኑም በኋላ ከወለዱም ቤተሰብ ካፈሩ በኋላ መፋታት ቤተሰብ ውስጥ ላለው ችግር መፍትሄ ነው ይመስላቸዋል። አይደለም። ስንቶች ቤተሰቦች ልጅ ወልደው ከተፋቱ በኋላ ችግሩ ሰፍቶ ለሁለቶችም ትዳር እንቅፋት የሆነ ስንት አለ። የሁለቶችንም ትዳር የእሷንም የእሱንም አንዲት ልጅ ያለቻቸው እሱም አላገባም እሷም አላገባችም፣ በእሷ እየተጨቃጨቁ መፋታት የችግሮች መፍትሄ ነው አድርጎ ማየት አይሆንም። በተለይ የመጀመሪያው መፍትሄ አይደለም መፈታት። አኺሩ ደዋኢል ከይ ሰዎች መቼም መድኃኒቶችን ሞክረው ሞክረው ሲያቅታቸው ይተኮሳሉ። እሳት መድኃኒት የሚሆንበት ጊዜ ሊመጣ ይችላል። የዚህ አይነት ሙከራ ካልሆነ በስተቀር ፍች የችግር መፍትሄ አድርጎ መታየት የለበትም። ለፍች ምክንያት የሚሆኑት ሴቶች ወጣ ወጣ ማለታቸው ነው። የሴቶች ብቅ ብቅ ማለት፣ የሴቶች ከወንድ ጋራ ከማህበረሰቡ ጋራ መደባለቅ፣ ከቤት መራቅ ለፍች ከብዙ ምክንያቶች አንዱ ዋናው ነው። አትውጣ እንዳንል የኛ ማህበረሰባችን አቅማችን አይችልም። ሴቶችም መውጣት ይፈልጋሉ። እንዲያው ነፈስፈስ ብለው ከጓደኞቻቸውም ጋራ ከቤተሰብም ጋራ አወራርተው መምጣት ይፈልጋሉ። ገበያውንም መዳሰስ ይፈልጋሉ። ተው ከተባሉ አይሆንም። ማዕቀብ አድርገው ይቆጥሩታል። ሀታ ቢመቻቸው እንኳን ፈማባሉ ከኛ ደግሞ ከእጅ ወዳፍ የሆን ሰዎች በጣም ይቸግራል። መውጣታቸው መቃወም አይቻልም። እንግዳውስ መውጣት ካለባቸው ባልን በማያስቆጣ መልኩ የባልን ስሜት ለሌላ ትርጉም በማይሰጥ መልኩ መሆን አለበት እንጂ ከቤት ሲወጡ መስተዋት አይቶ፣ ከቤት ሲወጡ ተኳኩሎ፣ ከቤት ሲወጡ ልብስ ቀይሮ ምናምን መውጣት ዛሬ ነገሩን ላያስነሳው ይችላል፣ ነገ ላይመጣ ይችላል። ግን ከዕለታት አንድ ቀን ተደምሮ ሊመጣ የሚችል ችግር ሊሆን ይችላል። ضوابط ሸርዕያ የሸሪዓን ህግ የጠበቀ ሊሆን ይችላል። ከቤት ውጭ ሁሉ ስራ የሚሰራ ሴት በትዳር ላይ የሚገቡ ባልና ሚስቶች ወደ ትዳር የሚገቡ ባልና ሚስቶች ስለ ትዳር መጠነኛም ቢሆን ኮርስ መውሰድ አለባቸው። ኮርስ እንደዚህ ትምህርት ቤት ክፍል ተሰርቶላቸው ላይማሩት ይችላሉ። ነገር ግን ከእህቷ፣ ከአክስቷ፣ ከእናቷ፣ ከአያቷ የፈለገው በሆነ ነገር ብቻ የሆነ ነገር ግንዛቤ ሊኖራት ይገባል። ባል እንዴት ነው የሚያዘው፣ ሚስት እንዴት ነው የምትያዘው ብሎ ከወንድሙ፣ ከአባቱ፣ ከአጎቱ፣ ከተለያዩ ማህበረሰቦች ሊወስዱ ይገባቸዋል። ይሄ ነገር እኛ ጋር አለ፣ ኮርሱ ይሰጣል። አንድ ቀን የሆነ ሰርግ ላይ ኧረ ይሄን ልጅ እንዲያው አዲስ ነው የሚመስለኝና ኮርስ ስጡት አልኩኝ እኔ ለጓደኞቹ። ሳቁብኝ። አስሉ ሲወለድ ኮርሱን ተምሮት ነው የሚወጣው። እንዴት ለዚህ ኮርስ ስትለኛለህ? ምናልባት ያልተግባባ ነው ይመስለኛል። እኔ የፈለግኩት እውነት አተኛኘቱ ያቅተዋል ብዬ ነው። ይህንን ለዚህ ኮርስ ስጡት ማለት ይመስሏቸው ከሆነ ተሳስተዋል። እኔ ሴት አያያዝ ኮርስ አያያዝ እንዴት ነው የሚለው ነገር እስከ ህይወታቸው ማለቂያ ድረስ በ3 ቀን በ4 ቀን ውስጥ ነው የሚስማሙት የሚገናኙት። በዚያ በመጀመሪያ 8 ቀኗና የመጀመሪያ ወሯ ውስጥ ነው እስከ መጨረሻ ድረስ ያለውን ህይወታቸውን ሊተዋወቁ የሚችሉት። እና ማንነታቸውን ለመተዋወቅ ወደፊት እንዴት እንደሚኖር ማሳየት መቻል አለበት ለማለት ነው። ስለዚህ ልምድ ያላቸው ሰዎች ቢናገሩ በዚህ ጉዳይ ላይ በጣም ትልቅ ነገር ነው የሚሆነው። ማስተማር ነውር አይደለም። ለምን አለ የዚህ ኮርስ ቢሰጥ ምኑ ያሳፍራል? በጃሂልያ ጊዜ እንኳን ምክር ይሰጡ ነበር እኮ። ሚስት ልጅ ስታገባ ዛሬ የምትሄጂበት የምትጀምሪው ትዳርሽ እንዲህ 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 ነው፣ ግዴታው ይሄ ነው፣ መብትሽ ይሄ ነው ብለው እኮ መክረው ነው እናቶች ይልኩ የነበሩት። አሁን እኮ ሰለጠን ተባለና የሆነች አንድ ሁለት ፊልም እናያለን። ከዚያ በኋላ በቃ የዚህን የትዳርን ዓለም በሙሉ የገባን የተማርነ ይመስለናል። ቢመክሩን አንሰማ፣ እደ ግጥም ትላለህ። ከዚያ በኋላ ችግሩ ሲመጣም እንዴት እንደምትፈታው አታውቅም። ድሮ እኮ ቤተሰብ ይድርና ባልና ሚስት አልጋ ብቻ ላይ እንጂ በሌላ ቦታ ሳይገናኙ 2 ዓመት 3 ዓመት ቤተሰብ ጋር ይቆዩ ነበር። እንዲያዩ ነው፣ አባትና እናት እንዴት እንደሚኖሩ እንዲያዩ ነው። ከዚያ በኋላ ጎጆ ውጡ ይባልና እዚያው አካባቢ ቤት ተሰርቶላቸው ጎጆ ይወጣሉ። እንዲህ ብሎ ነው እየተለማመዱ ይከድ የነበረው። አሁን ግን አባትም ደብዳቤ ነው የሚላክላቸው ተጋብተናልና አወቁ ተብለው፣ እናትም እንዲሁ። ከዚያ ጠቡ ሲፈጠር እንዴት አድርገው ይግቡ? አያውቋት፣ አታውቃቸው እሷ። ስለዚህ የትዳር ኮርስ የግድ ያስፈልጋል የሚል ነገር አለ። በተለይ አባትና እናት የዚህ አይነቱን ነገር ስልጠና በመስጠት ላይ ከፍተኛ ሚና ሊጫወቱ ይገባቸዋል። መቼም ባሌን እንደዚህ ነው፣ አባትሽን እንደዚህ አድርጌ ነው ያስኩትና አንቺም ባልሽን እንደዚህ ያዥ የምትል እናት ደፋር እናት አትኖርም። ነገር ግን ልታስመክራት ትችላለች። ለእህቷ ላክስቷ ልካ ልታስመክራት ትችላለች ካሰበችበት። ችግር በተፈጠረ ጊዜ ቤተሰብ ወደ ፍች ዘሎ ከመሄድ ይልቅ ቤተሰቦች እንዲያውቁ ማድረግ ትልቅ መፍትሄ ነው። አንዳንድ ጊዜ ችግሩ ተባብሶ መጨረሻ ላይ ሲደርስ ነው እንጂ ወንዱም ሴቷም ለቤተሰብ መንገር አይፈልጉም። ምክንያቱም ትዳሩ ሲጀመር ስላልነገሩ ቤተሰብም ቢነገራቸው እኛ እንግዲህ የማናውቀው ትዳር አንቺ ነሽ ያመጣሽው፣ ደግሞ አንቺ እንዳመጣሽው ስታባሪው ዝም ብሎ ማየት ነው እንጂ ስለሚሏት እሱም እንዲሁ ስለሚባል አይነግርም። እኔ ባመጣሁት እኔ እወጣዋለሁ ብሎ ነው የሚገፍተው። ላላ አንተ ቤተሰብ አማክር፣ አረ እንዲህ እንዲህ ያለ ችግር አጋጠመኝ በምንድን ነው የሚፈታው ብለህ ለአባትህ አማክረው፣ ለወንድምህ አማክር፣ ለአጎትህ አማክር፣ ለወንድ ጓደኞች በሙሉ አማክር። ችግር የለውም። ጥሩ ጥሩ ነገሮችን ውሰድ። አንዳንዱ ግን ስታማክረው ከአንተ በታች የሚያስብ አለ። አትላቀቃትም ይልሃል። እንዲሁ ገና ስትነግረው እኔ እንደው ድሮ አካሄዷም ደስ አላለኝም። ይሄን እለፈው። ምክንያቱም ከአንተ የበለጠ ብስጩ ነዋ። እሱ ቤቱ የተበሳጨው ነዋ በአንተ ላይ የሚወጣው። እህን ጊዜ ይሻልሃል ይላል። ለእኛ ወልደን ተቸግረን ያለ ነው። እህን ጊዜ ነግሬሃለሁ የሚልም አይጠፋም። ሰላም ይሄ ተማሯል። ለማምከር ሳይሆን ለመመከርም አይበቃም። ግን ብቃት ያላቸው ሰዎች አሉ። ምንድነው ችግሩ? እንዲህ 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 ይሄን በዚህ ፍታ፣ ይሄን በዚህ የምትችለው ሞክር፣ የገባህን ያልገባህን ደግሞ እንዴ አንተ ስትታመም የተለያዩ ሐኪሞች አይደል የምታማክረው? ታዲያ ቤተሰብ ሲታመም የተለያዩ ሐኪሞች አታማክርም? ደግሞ የመጨረሻ ሰው መክሮ በሰው ምክር እንዳትፈታ በጣም ነው የምትጸጸተው። ትጣለዋለህ ያን የመከረን ሰውዬ። አይ አልሐምዱሊላህ አላቀከኝ ትለዋለህ ለጊዜው። ከትንሽ ጊዜ በኋላ ግን ብርድ ልብሱ ሲቀዘቅዝ ምናምን ምናምን አላሁ አክበር እነገሌ አዑዙ ቢላህ በጣም አደጋ ነው። አንተ ሰው መከረህ ተብሎ ራሱ ትዳር አይፈረስም። የመጨረሻው አንተ ነህ የምታውቀው። እኔ ኸጢቦቹ፣ ዳዒዎቹ፣ መሻይኾቹ ሁሉ በዚህ ጉዳይ ላይ ኮርስ ስልጠና ሊሰጡ፣ ሊመክሩ፣ በየሚንበሩ ሊዘክሩ፣ ሊያስታውሱ ይገባል የሚል ነገር አለ። አረ እንዲያው የዚህን አገልግሎት የሚሰጡ ማዕከላትም እንዲኖሩ ያስፈልጋል። ቢያንስ ቢያንስ በአንዳንድ ከተማዎች ላይ ይሄንን ጉዳይ ብቻ የቤተሰብ ጉዳይ ብቻ የሚያዩ ለወንዶችም ወንዶች ለሴቶችም ሴቶች ሊኖሩ ይገባል ብለን እናስባለን። አዲስ አበባ የተለያዩ ማዕከላቶች የምክር አገልግሎት ሰጪዎች ተዋቅረዋል። ያው ማጠናከር ያስፈልጋል። በየክፍለ ሀገሩም ይሄንን ማስፋፋት ያስፈልጋል። እርግጥ ብዙ ጊዜ በተለምዶ መሻይኾች አካባቢ ያሉ አዛውንቶች ይህንን ነገር ሲፈቱ ይታያል። ለምን መሰላችሁ? የፍች ምክንያቶች ዋናዎቹ ሁኖ ያየኋቸው እኔም ብቻ ሳይሆን ብዙ ዑለማዎች አየነው ያሉት አንዳንዱ መጀመሪያ ራሱ ዓላማው ያልገባቸው ባለትዳሮች ሲገቡ ጭንቅንቅ ሲሉ ኧረ ጉድ ነው በቃ ትዳር ማለት እንዲህ ነው እንዴ እስር ቤት ይቅርብኝ ብለው የሚያፈነዱታሉ። ለምን? መጀመሪያ ስላልገባቸው عدم وضوح أهداف الزواج قبل الزواج ከገቡ በኋላ እናላምዳችሁ ቢባሉ የማይሰሙ አሉ። ሁለተኛው ደግሞ ምርጫ መሳሳት፣ ምርጫ ላይ ጥንቃቄ አለማድረግ ከፍተኛ ስህተት አለ። የምርጫ ስህተት ለምን ለመተፋታን የሚለውን ነገር ይከለዋል። ምርጫ ላይ ተሳስቼ ነበር ካለህ ሰውየው አልሆነችውም ማለት ነው። ለምን ፈታሃት በለው። ምርጫ ላይ ጥንቃቄ፣ አንተን የማይመስል ሚስት ማትመስል ሚስት አታግባ። መልኳ ማለት አይደለም። በተለይ በተለይ በዲን የማይግባቡ ባለትዳሮች ጊዜው ይረዝም ይሆናል እንጂ ይፋታሉ። ብዙዎቹ ሙስሊምና ክርስቲያን ተጋብተው በዕለቱ በጉርምስና ፍቅር እንዲሁ ገፋፍቶ አስይዟቸው ወለዱ። ከዚያ በኋላ አሁን አንድ ቤት ውስጥ ሁለት ሰው ነው ያለው፣ ሁለት ትዳር ነው። ለልጆቹ ሲባል ይኖራሉ፣ ግን እሷም አንድ አልጋ እሱም አንድ አልጋ ላይ እየተኙ ምንም ሳይገናኙ ቤቱ ክርስቲያን አይባል እስላም አይባል ድብልቅልቅ ያለ። ይሄ የምርጫ ስህተት የሚፈጥረው የመጀመሪያ ዲኑን አለማክበር፣ የዲኑን ምክርና መስፈርቶችን አለመቀበል የሚወልደው መከራ ነው። ብዙ ጊዜ ለትዳር ውድቀት ምክንያት የሚሆነው ከሁለት አንዳቸው ወይ የሁለቱም ስነ ምግባር ጋጠ ወጥ መሆን፣ እሷም ቁጠኛ ትሆናለች፣ እሱም ይሆናል። ሁለቱም ቻሉኝ የሚሉ ናቸው። ማን ይቻላቸው? ጎረቤት ሊችላቸው ይችላል፣ ግን እርስ በራሳቸው ማን ይቻላቸው? ቢያንስ አንዱ እንኳን ግንፍልተኛ ከሆነ ሌላው ሊችል ይችላል። ሁለቱም ከሆኑ ሐታ አንዳቸውም ከሆኑ ሌላው መቻል ያቅተዋል። ታግሶ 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 ወይ እሷ ወይ እሱ ታግሰው ታግሰው ሲያቅታቸው ትዳሩን ያፈርሱታል። ስለዚህ ስነ ምግባር ለትዳር በጣም ወሳኝ ነው። የስነ ምግባር መጥፎነት ለትዳር መፍረስ ዋናው ምክንያት ነው። የዲን መጓደል፣ የዲን ድክመት፣ የሃይማኖት ድክመት ሁለታቸው ላይ ዲን ደከመ ወይ አንዳቸው ላይ ከደከመ ትዳር ይፈርሳል። ይሄ የታወቀ ነው። ባይፈርስም እንደፈረሰ ቁጠረው። አንዳንዱ ደግሞ ቅልቅል ላይ ያይና ወይ ሰርግ ላይ ያያትና ያገባል። ከዚያ ልብሷን አውልቃ ሽንት ቤት ደርሳ ስትመጣ ወይ ተኝታ ስትነሳ ሲያያት እኔ ይህች አይደለም የመረጥኳት ይላል። ስታዩ ሸሪዓን የጠበቀ ነው መሆን ያለበት። ይሄ forged ሰውነት አታሳዩ። ሴቶቻችን በተለይ በዚህ ላይ በጣም ልትጎዱ ትችላላችሁ። ማንነታችሁን ደብቃችሁ ገብታችሁ በኋላ ቢከፍቱ ተልባ እንዳትሆኑ። አንቺ እንደ ሰውነትሽን ያለምንም ድጎማ ያለው አካልሽን አምኖ የገባ ትዳር ነው ትዳር የሚሆንሽ። ይሄ በመተያየት ቦታ ላይ የሚደረገው ሽንገላና ማታለል በኋላ ሲጋለጥ አደገኛ ህይወት ነው የሚያመጣው፣ አደገኛ ችግር ነው የሚፈጥረውና እሱን ጥንቃቄ አድርጉ። እርግጥ አንዳንድ ጊዜ የስነ ልቦና በሽታም የአእምሮ ችግር ያለም ሲሕርም ተደርጎባቸው ሊሆን ይችላል። የአይነ ናስም እንደዚህም ነገሮች ለትዳር መፍረስ ምክንያቶች ናቸው። እዚህ ላይ በተለይ በብዛት ሴቶች ላይ ነው የሚታየው። አንዳንድ ጊዜ ወንዶችም ሊያጋጥመን ይችላል። መቻቻልና ልንጥርላቸው ይገባናል። ግን እንደ መነሻ ምክንያት ሆኖ ትዳር ከሚያፈርሰው አንዱ እሱ ነው። ጋብቻ ላይ የሚወጡ ወጪዎች ለብዙ ትዳሮች መፍረሻዎች ናቸው። አንዳንዱ የሆነች ሴት ይጠይቃል፣ እሺ ትለዋለች። ከዚያ በኋላ ግን ቀስ አርጋ ዛሬ ማስረጊያው፣ ነገ ቅልቅሉ፣ ከዚያ መልሱ፣ ከዚያ መፈረሻው እንደዚህ እያለች ከአቅሙ በላይ የሆነ ወጪ ታስወጣዋለች። እሱ ለጊዜው እልህ ይዞት ከገባበት በኋላ መመለስ ስለማይችል ያንን ኃላፊነት ወስዶ ሊገባ ይችላል፣ ሊቀጥል ይችላል። ግን ትንሽ ችግር ሲፈጠር ያንን ሁሉ ነው የሚያነሳባት። አንቺ እኮ ማለት በአንቺ የተነሳ እንዲህ የሆንኩኝ፣ እንዲህ የሆንኩኝ፣ እንዲህ የሆንኩኝ፣ እንዲህ የሆንኩኝ ነኝ። ስለዚህ አንቺ ለመቼውም አትበጅኝም ከመጀመሪያሽ እንደዚህ ከሆንሽ ብሎ ትዳሩን ያፈርሰዋል። ነቢ ዓለይሂ ሰላቱ ወሰላም አክሰሩሁነ በረከተን አይሰሩሁነ ሙእና፣ በረካ ይዘው የሚመጡ በጣም በረካ ይዘው የሚመጡ ሚስቶች ማለት ውጣ ውረዳቸው የቀነሰ ነው። ሰርጋቸው፣ ግብዣቸው፣ መልሳቸው፣ ቅልቅላቸው የቀነሰ በጣም ወጪ የሌላቸው፣ መከፈል ያለበት ነገር ይከፈላት፣ መህሯ ይሰጣት። ግን መህር የሰውየውን አቅም የሚፈታተን የሚያበሳጭ በጀቱን የሚያናጋ ሊሆን አይገባውም። አልገላ ፊል ሙሁር፣ አልገላ በየትኛውም ኑሮ በዕለት ከዕለት ኑሮም ላይ ቢሆን ከአቅሙ በላይ የሆነ ኑሮን ማስቸገር ለትዳር ያፈርሳል። ሌሎቹ እንደ ምክንያት የሚቆጠሩት በቤተሰቦች ላይ ፍች መስፋፋት፣ አክስቷ ተፈታለች፣ እህቷ ተፈታለች፣ የወንድሟ ልጅ ይፈታል ምናምን። ስለዚህ መፈታት ዓዲ ሆኖ ያውታል። ፍችን መልመድ፣ ፍች ሊጠላ ነው የሚገባው። አብገዱል ሐላል ነው። ፍችን ሁሉም ሊጠላው ነው የሚገባው። ግን ቤተሰቡ ላይ የተለመደ ነገር ከሆነ ለፍች ደንታ የማይኖራቸው ሰዎች፣ ኃላፊነትን ለመወጣት ብቃት ማጣት ወይም ፍላጎት አለመኖር፣ ቤት ውስጥ ልትሸፍነው የሚገባትን ነገር አትወጣም፣ የግድ ፍቱኝ ማለቷ ነው። ፍች አልጠየቀችም እንጂ በቃሏ በተግባሯ ፍች እየጠየቀች ነው ያለችው። ሰውየው ምንም ኃላፊነት እየተወጣ አይደለም። ስለ ልጆቹ አያስብም፣ ስለ ቤቱ አያስብም፣ ስለ ቤት ኪራይ አያስብም፣ ስለ ምናምን አያስብም። ይህ ሰውዬ ምን ባል ሆኖ ሊቆይ ይፈልጓል? አልፈልግም እኮ በቃ መለየት ነው። ከዕለታት አንድ ቀን ተሰላችታ በልፍታኝ እንግዲህ እንዲህ ካላረክ እንድትለው ነው የሚፈልገው። ከኃላፊነት መሸሽ፣ ኃላፊነትን በአግባቡ አለመወጣት ከፍች ምክንያቶች አንዱ ነው። በመካከል መወያየት አለመለመዱ፣ በመካከላቸው ተወያይቶ ችግራቸውን መፍታት አለመቻላቸው ከፍች ምክንያቶች ዋናው አንዱ ነው። በባልና በሚስት መካከል መደባበቅ ከፍተኛ የፍች ምንጭ ከሚባሉት ዋና ችግር አንዱ ነው። የግድ ነው መወያየት ያስፈልጋል። በተለይ በተለይ እሱ ከሷ የማይፈልገውን ባህሪ ይሄን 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 ስላየሁብሽ ነው ሊላት ይገባል። እሷም እንዲሁ እኔ አንተን ፍታኝ ያልኩ እንዲህ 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 ስለሆንክብኝ ነው ልትለው ይገባታል። ዝም ብለን በአቅማችን የራሳችንን ህይወት የራሳችንን እንቅስቃሴ እያነሳን ልጆቹ ላይ ሴቶቹ ላይ መጫን፣ ሴቶቹም ወንዱ ላይ መጫን የለበትም። ላ በግልጽ መነጋገር ያስፈልጋል። በጊዜም ላይ እንደ ልብ መጫወት፣ አንዱ በሌላው ሰዓት ላይ እንደፈለጉ መጫወትም አደጋ ነው። ድሮ የምንመስለው ይሄንን በጫት ነበር። ጫት የሚቅሙ ሰዎች ለሚስቶቻቸው ጊዜ አይሰጡም ብለን ማለት ነው። እና እኛ እንግዲህ ጫት ጋር አካባቢ ስላልነበርነ በሰላም ነበርነ። አሁን ግን እኛ የባስንበት መጣ። አንዳንዶቹ ያውቁታል፣ አወቁት መሰለኝ። ምንድን ነው ጀዋል? ኧረ ምሽዋር አይደለም፣ ምሽዋር ስራ ነው፣ ብር ይዞ ነው የሚመጣው። ፌስቡክ፣ ኢሜል፣ ዋትሳፕ፣ ሞባይል፣ ይሄ ሰዋ፣ ይሄ ነፃ ሰዋ፣ ይሄ ብዙ ሰው ትዳር አፈረሰ እኮ። አሁን አሁን ምዳኘውን የማየው ጉዳይ አለ። በፌስቡክ ምናምን፣ በፌስቡክ አይደለም በዋትሳፕ ምናምን ተያዘ፣ በቃ ምናምን ተያዘ። ይሄ ምናምን እንዴት አድርጌ እንደምፈታው ይኸው እያየሁ ነው ያለሁት። እኔ ደግሞ ሙያው ብዙ የለኝም። እንደዚህ ነው send ነው ምናምን copy paste ነው ምናምን እያሉ ይከራከራሉ። እንግዲህ የ copy paste ባለሙያዎችን ፈልጌ ላይ ነው ማለት ነው። እሱ ብቻ አይደለም፣ ሱብሃንአላህ ብዙ ጊዜ እንደወሰዳት ታው አጠገቡ ባልና ሚስት ቁጭ ብለው ሞባይል አይደል፣ ሁሉ ሞባይል ነው። እንቅልፍ ሲወስዳቸው እሷ ሞባይል እያየች እንቅልፍ ይወስደዋል፣ ወይ እሷ ሞባይል ላይ ሆና እሱ እንቅልፍ ይወስደዋል፣ ወይ እሷ ይወስዳታል። ምን ይደረግ ታዲያ? ምንድነው መፍትሄው? ሞባይል ምን አድርገን እስቲ እናቆም? አንተው ነህ የምትጎዳው ብሎኛል አንዱ። አንድ ፈትዋ ልናገር ነው አልኩት። ምን መኝታ ቤት ከገባ በኋላ ሞባይል በተለይ ዋትሳፕ ላትነካ ብዬ አልኩት። ይሄ ሐራም ነው ከራህ ነው ልል ነው አልኩት። ወላሂ በአንተ ካልባሰኛ ችግር የለንም ማለት። ድሮ ጫት ቃሚ ምንድን ነው የሚያደርገው? ጫት ቃሚ እኮ ለሚስቱ ይመቻል ከዋትሳፕ ከሚነካ ሰው። ጫት ቃሚ ቁጭ ብሎ ቢያንስ አብራው ቡና እያፈላች እንኳን አይን አይኑን ታያለች። ያውም እንደው ማሻአላህ ያላበውን ሰውነቱን ነው እንደው ይህች እኮ ይሄ እኮ እንዲህ ፊት ለፊቱ ያ ሰላም። በተለይ የኛ ሞባይልማ በጣም ነው አዛ ያደረጋቸው ሚስቶቻችን። እንዴት እንደምናደርግ አላውቅም። ብቻ አፉ ካሉን በስተቀር በተለይ ለዳዕዋ ካልሆነ፣ ወላሂ ለዳዕዋ ምናምን ካልሆነ፣ ከኢስላም ጋር የተያዘ ምናልባት ለዳዕዋ ኺድማ እናደርጋለን ብላችሁ ካልሆነ በስተቀር ሄዱማ ምን ተወራ ብሎ ፌስቡክ ለማየት ሚስት ጋራ ሚስት ተዘጋጅታ መታ አንተን እያየች አንተ ዳኛ ላይ አምጣ ብቻ ዳኛ ጠንከር ያለ ዳኛ አምጥቶ እና ኢዳረቱል ወቅት ይባላል። ይሄ ጊዜውን በደንብ ማስተዳደር አለመቻል ትልቁ ችግር ነው። ይሄ የሚያመጡት መሰላቸት የሚባል ነገር አለ። አለመሰለቻቸት። እኔ ለመሰለቻቸትን በተመለከተ አንድ የምመክረው ነገር አለኝ። እንዳትሰለች ከፈለክ 10 ጊዜ በትንሽ በትልቁ ጭቅጭቅ አንተ ራስህን አታስደፍ። በትንሽ በትልቁ እሷ ጋር መጨቃጨቅ ከለመድክ ትደፈራለህ። ከዚያ በኋላ በጥፋቷም አታምንልህም። መልስ መመለስ ለምዳለቻ። አንተ መናገር ያለብህ ወሳኝ ነጥብ ላይ ነው። ወሳኝ ነጥቡ ላይ ደግሞ ከተናገርክ ማሳመን መቻል አለብህ። አለበለዚያ ልማዱ ነው ነው የምትልህ። በር ዘግታብህ ቤት አስጠብቃ ብትቆጣ አይ ትንሽ ቆየት ብሎ ይተወዋል። ይሄ ልምዱ ነው። መሰለቻቸት ሊኖር አይገባም። አንቺም እሱ ጋር እንደዚሁ ልትሰለች አይገባም። በቃ የት ነበርክ ያመሸኸው? ትንሽ ቆይታ ደግሞ እሺ የት ነበርኩ አልከኝ። ትንሽ ቆይታ ደግሞ ከዚህ በኋላ ትልቅ ነገር ኑሮሽ እንኳን ብትቀርቢ ይሰለችሻል። ግን ሚስት የምታነሳውን ጥያቄ አቤት ብሎ ጆሮ እንዲሰጣት ከሁሉ 10 ሰው ቢናገር የእሷን ጥያቄ ቀድሞ እንዲሰማ ለይቶ እንዲያዳምጠው መሆን አለበት። እሷም እንዲሁ እሷ እንዲያውም በአይኑ ልትለይበት ይገባል። የማይፈልገውን ነገር በአይኑ የሚለዩ ሴቶች አሉ። የሚጠላብንን ነገር እናውቃለን። ሲደሰት ሲከፋው እንለየዋለን፣ ፊቱን እናቅበታለን የሚለው ይሄ ነው ሊሆኑ የሚገባው። አላህ የሰጣቸው ሰው ናቸው። እርግጥ ሁሉም ዝም ብለህ አይተህ እንዲህ ልመድ የምንለው ብዙም ላይኖር ይችላል። ለዋናው ለዚህ ሁሉ መነሻ ከትዳር ለማፍረስ አለመተዛዘን ትልቁ፣ ልንተዛዘን ይገባናል። አንዳንድ ወንድ ሴት ወደደችኝ ብሎ በቃ እንግዲህ መከራዬ ነው እንዲህ ነው በቃ። በተለይ እሷ ደግሞ እምቢ ባላት ቁጥር በራቃት ቁጥር እየባሳት ነው የምትሄደውና የባሰ ነው የሚያባዝዛት። እናቷን እንዳጣች ጥጃ ነው መከራ የሚያሳያት። ይሄ በሰው ህይወት ላይ መጫወት ነው። አንተ ተወዳጅ አድርጎ አላህ አታዝንላትም። ቢቀየርስ አንድ ቀን ወደ አንተ ቢመጣ ልብስ ቢሆን ቢቀየርና አንተ ትንሽ በባዘዝክ ከዚያ በኋላ እኮ እንዲህ ነበረ እዚያው ሁንልኝ ግን አከብራለሁ ነበር የምትለው። ይሄ መውደድ የሚባል ነገር መሃል ላይ በጣም ነው የሞከራቸው ሰዎች ሲነግሩኝ፣ ያለፉበት ሰዎች ሲነግሩኝ፣ ያ አላህ ወደ ቤቴ እየሄድኩ አለ መኪና ይዤ በቀጥታ በሯ ነው ራሴን የማገኘው አለ። እኔ ቤቴ እየሄድኩ ነው ብዬ ነው የማስበው አለ። ስሄድ ግን እሷ በር ላይ ነው ያለሁት። አንድ ቀን እንዲሁ ሲቸግረኝ አለ ምንም ምን ተፍረቱ ብዬ እስኪ ልጠይቅ ብዬ እምቢ ብላ ወዲያ እኮ ነው ቤተሰቧ ጋር እስኪ ምን ተፍረቱ ብዬ ቆረቆርኩ አለ። እገሌ ይፈልግሻል ስትባል የባሰ ማልፈልገው ቃል ተናገረች አለ። እየመጣች ወደ በሩ ያ አላህ ዛሬ መጨከን አለብኝ ብዬ እስኪ እስከምትከፍተው ልጠብቃት ብዬ ከፍት ስታደርገው አዑዙ ቢላህ ብዬ ተመለስኩ አለ። አልጠላኋትም እኮ አለ። ግን የዚያን ቀን እውነት አላህ አድርጎልኝ ትንሽ ቀለል አለኝ አለ። በቃ የተናገረችው ነገር አዎ ይሄ ውሻ አለችኛል። ይሄ ውሻ መጣ እያለች መጣ። አዎ ከእንትን ውስጥ ያለው አይሰማም ብላ ይሆናል። ባል ውሻ ይባላል አይባልም። የውሻ ሚስት ማን ነው ሊሆን ነው? እሱ ውሻ ሆነ ማለት እኮ ውሻ መቼም የሚያገባው ውሻ ነው እንጂ ኧረ እንደዚህ ስትለኝ ሰማኋት አለ። ከዚያ ትንሽ አውዙ ቢላህ ብዬ ተመለስኩ አለ። እሱ ትንሽ ቀነስ አደረገልኝ አለ። እና ብዙ ጊዜ እንግዲህ በእህቶቻችን ላይ ሲሆን የበለጠ ይጎዳሉ። ግን በጣም በጣም የሚጎዳው ወንድ የሆነ እንደሆነ ነው። ምክንያቱም ወንድ ትዕቢተኛ ነው። ይህ ፍቅር የሚባል ዱላ ደግሞ እንዲያው ሲዘረጥጥ አይታወቅም። ትልቁን ሰው ነው የሚያልፈሰፍሰው። ትልቅና ትንሽ አያውቅም። በነገራችን ላይ እሱ እንዲያውም ትልቅ ሲደፍር ነው ከባድ ነው አሉ። እሱ ትላልቆችን ሲወጣባቸው መሬት ነው የሚያስማቸው። አንተም ሆንክ እሷ በእንዲህ ያለ በሽታ የተያዙ ተቃራኒዎችን እናንተ ባትፈልጓቸው እንኳን እውላቸው። አንዷ በትዳር ላይ ሽምግልና ላይ እያለን እኔ ትዳሩን አልፈልገውም አለች። የምቀመጠው ግን እኔ በሌላ ሰው ላይ ፍቅር ስላለኝ የዚያ ነገር ስለሚሰማኝ እሱ እኔ ጋር ያለው ነገር ልክ እንደኔ አድርጌ ነው የምስለው አለች። ስለዚህ ለሱ ብዬ ለዚህ ብዬ እስከ ቻልኩ ድረስ ለማስታመም ሞክራለሁ። እኔም አላገኘው ሰውዬ አፍቅሬ በቃ ይኸው ሁል ጊዜ ስለሱ ነው የማስበው። እሱም ደግሞ አሁን እኔ ቢለይ እንቅልፍ ያጣል፣ ሰውነቱ ይቀየራል። ብዙ ጊዜ ባኮረፍኩት ቀን ራሱ ኪሎ ሁሉ ይቀንሳል አለች። ስለዚህ የግድ ማስታመም ስላለብኝ አንዳንድ ጊዜ እንዲህ ያለ አቅል ያለው ሰውም አለ፣ እንዲህ ያለ ስሜት ያለው ሰው እንዲህ ማስተናገድ የሚችል። ይቻው እንዲህን ምናምን የሚባል ነገር ጭራሽ አታውቅም። ግን የራሷን ስሜት ከሌላ ሰው ጋር ስላየችው ይሄ ሰውዬም እኮ እንደዚህ ነው እየተጎዳ ያለው፣ ቢያንስ ለሱ ለምን አላዝንም ብላ ታስባለች ማለት ነው። ቢያንስ እኛ ሚስቶቻችን ናቸው እናንተን ወዳችኋለን ብለን ገንዘብ አውጥተን ለሰርግ አስርገን አምጥተን ያገባናቸው ሴቶች ወደድናችሁ ቢሉን ምንድን ነው ችግሩ? እንዲያውም የጠላው ነው። አንዳንድ ጊዜ ወንዶች እንዲያውም ኮራ ሲሉባቸው ነው ይላሉ ሴቶች። እውነት ነው። ኮራ ሲሉባቸው ነው ኋላ ኋላ የሚከተሉት እንጂ እንደው ለነሱ ለስለስ ከተባለ ይንቃሉ ይላሉ ሴቶች። ምናልባት አንዳንድ ጋጠ ወጡን ወንድ አይተው ይሆናል እንጂ ያከበረንን ሴት መውደድና ማክበር እንደ እስልምናም እንደ አኽላቅም መልካም የዋለልህን ሰው እንኳን ሚስትህን አይደለም ጥሩ የዋለልህን ሰው ጥሩ ነው የሚዋለልህ። ወልዓክሱ። ስለዚህ ከነዚህ ሰበቦች አላህ Subhanahu Wa Ta'ala ከጠበቀን ፍችን ልንጠነቀቅ እንችላለን። ግን ከነዚህ ሰበቦች አንዱ ሆኖ ፍች እንኳን ከመጣ በስርዓቱ ከተለየነ ቤተሰቦችን በስነ ስርዓቱ ልንመራ እንችላለን። ምንም አይደለም። መፋታት በእኛ አይደለም የተጀመረው። ባልና ሚስቶች ብዙ ታላላቅ ሰዎች ተፋተዋል። ፍቻቸውን በስርዓቱ መርተዋል። ግን ስንጋባ ሙስሊሞች ስንፋታ ከኢስላም ውጭ ሆነን ሊሆን አይገባም። ልክ በዛሬ ጊዜ በአሁኑ ትዳር ስንመሰርት ያመንበትን አላህን ስንፋታም እንዲሁ ስንለያይም ያው ዲን ነው፣ ያንኑ ይዘን ነው መሄድ ያለነው እንጂ ያን የነበርንበትን እምነትና አኽላቅ ስነ ምግባር የሚያጠፋብን ነገር ሊቀጥል አይገባውም። ዛሬ ማለት የፈለግኩት እዚህ።